የተባበሩት መንግስታት ድርጅት በሱዳን ያለውን ተልዕኮውን ማጠናቀቁ ተነግሯል። በሱዳን የዳርፉር ግዛት ደግሞ ዘርን ያማከለ በታሪክም ዘግናኝ ጥቃት መፈጸሙም ተነግሯል። አሁን የዚያች ሀገር ጉዳይ ከእጅ ያመለጠ እንቁላል ይሉትና የሆነው። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የአፍሪካ አህጉር ፖለቲከኞች ገና ከሕፃንነታቸው በእናቶቻቸው እቅፍ ሳሉ ስደበው፣ ምታው፣ በለው እየተባሉ ያደጉበት ከቶም የመጡበት መንገዳቸው በጥይትም በድምፅም አሸንፈው ቤተ መንግስት ከገቡ በኋላም ያለ ሰው ደም ግብር የስልጣን ዕድሜያቸው የሚጸናም የሚራዘምም አይመስላቸውም። ሁሌም ትሻልን ትቼ ትብስን አገባ ሆነዋል ነው የሚባለው። የአህጉሩ ፖለቲከኞች እገሌ ከእገሌ ይሄኛው ከዚያኛው ይሻላል የሚባል የለባቸውም ይሏቸዋል። አልማዝን አይቼ አልማዝን ባያት ያለውን ኢትዮጵያዊው ከያኒ። የአፍሪካ መሪዎች እንደ ዕድል ይሁን እንደ አጋጣሚ እንመራዋለን ለሚሉት ህዝባቸው ንቀታቸው፣ ጥላቻቸውና ውሸታቸው ከአንድ እንቅብ የወጡ ያስመስላቸዋል። ወይ የህዝባቸውን ድምፅ አይሰሙ፣ ራሳቸው መለኮታዊ የሆኑ እንጂ ሰውነታቸው እንኳ የተዘነጋቸው ሲሆኑም በግብራቸው ራሳቸው ሲመሰክሩ ይታያሉ። ሁሉም የአፍሪካ መሪዎች ሀገር የሚለው ትርጉም ከአእምሯቸው የጠፋ ይመስል ዘርና ጎሳ ገሚሶቹ ደግሞ ክልል ውስጥ ገብተው ደም ያፋስሳሉ። አረ ለመሆኑ ለአንድ ሀገር ብሔርና ጎሳ ወይስ ህዝቧ ነው የሚቀድመው? አንዳቸውም የአህጉሩ መሪዎች አይመልሱትም። የሀገር መሪ ሆኖ መሰየም ለዚያ ሀገር ሁሉም ህዝብ የአባትነት የእናትነትም የልጅነትም ሚና በግልጽ የሚታይበት ትርጉም አለው። የሀገር መሪው በአባትነቱ ጡንቻቸው የደነደነና ምላሳቸው ያሞጠሞጠ ካሉ ይገስጻል፣ ሲያልፍም ይቆነጥጣል። የእናትነት ሚናው ሲሆን ደግሞ የተራቡ የተቸገሩትን በቅርበት ሄዶ ያያል፣ እስከ መመገብና ማልበስም ይደርሳል። በልጅነት ሚናው ይሰራል፣ ያሰራል። ደግሞ ከታናሹ እስከ ታላላቆቹ ወይም ከልሂቅ እስከ ደቂቅ የሚባለው የሀገሩን ህዝብ ያማክራል፣ ምክር ይቀበላል። በአፍሪካ አህጉር ፖለቲከኞችና መሪዎች ግን የዚህ አይነቱ መሪ ለመድኃኒት ቢፈለግ አንድ የለም። ሀገርን የሚያህል አደራ ለመምራት ኃላፊነት የተሰጠው አንድ መሪ እንዴት ከየትና ከምን ቢነሳ ይሆን ዘርና ጎሳን የሚያመልከው? መልሱን እነዚሁ የአፍሪካ ፖለቲከኞች ከበቂ በላይ መልሰውታል። ህዝብን ከህዝብ አለያይቶ ማፋጀት ከቤተ መንግስት ሰገነት ውጪ አላይ ያላይ ናቸውና እብሪት፣ ወዲያም ከመጠን ያለፈ ትንሽነታቸው የጋረጠባቸውን የጭንቅላት ድህነት በጥይትና በደም ማፍሰስ የሚፈቱት ይመስላቸዋል። በአፍሪካ አህጉር መሪዎች ታሪክ አንደኛው ከአንዱ ውድቀት የተማረበት አንድም የተጻፈ ሰነድ ቢሉ ቀሪ ማሳያ አይገኝም። ሁሉም በአንድ ቦይ ሲፈሱ ዛሬም ቀጥለዋል። በዳቦ ዋጋ መናርም ብቻ ሳይሆን በዳቦ እጦት የታጠፈ አንጀቱን አስሮ እንባው የደረቀበትን ወዲህም በአደባባይ ወጥቼ ልታያቸው ያለውን ህዝባቸውን አላይ አልሰማ ያሉትን የሱዳኑን ፕሬዚደንት ኦማር ሐሰን አልበሽርን ዛሬ ዘብጥያ አውርዶ የውርደት ማቅ ያከናነበው የሱዳን ህዝብ እርግማኑ አላበቃለትም። ይብሱንም ለስልጣን ጣዖት አምላኪዎቹ የጀነራል ማዕረግ ደራቢዎቹ ልጆቹ የጥይት ኢላማ ሆኗል። በሱዳን ሁለቱ ከፍተኛ የጦር መሪዎች በሀገሪቱ ጦር ኃይል ዋና አዛዥ፣ በሌላኛው የስልጣን ድርብ መጠሪያ ስማቸውም የሱዳን ብሔራዊ ሉዓላዊ ምክር ቤት ሊቀመንበር ጀነራል አብዱል ፈታህ አልቡርሃንና በሀገሪቱ የፈጥኖ ደራሽ ኃይሎች ዋና አዛዡ ጀነራል ሙሐመድ ሐምዳን ዳጋሎ በሌላው መጠሪያቸውም ሐሜድቲ መካከል የተጀመረው ጦርነት ዛሬ 7 ወራትን ተሻግሮ የሁለቱም ወገኖች ጥይት ለዚያ ለሰላማዊው ህዝብ ሰላም አላመጣም። በአንጻሩ ረሃብ፣ ስደትና እልቂትን እንጂ። እኒያ ሁለቱ በስልጣን ጥም የናወዙና ልባቸው የተሰወረው የጦር መሪዎች ንጹሐኑን ሱዳናውያን ከየብጤዎቻቸው የሚያገኙትን የዶላር ድጋፍ የቆጠሩበትን ጣታቸውን እያላሱም እያሳዩም የሀገሪቱን ወጣት ክፍል እሳት የገባ ቅቤ አድርገውታል። የሱዳን የምጣኔ ሀብትም ቢሆን የኋሊት በእጥፍ ድርብ ተንሸራቶ የእንግላል ወድቋል ብቻም ሳይሆን ድቤ ሆኗል። መልሶ በዘመናት የማያንሰራራ። በ7 ወራት ጦርነት ሱዳን ከ10,000 በላይ ዜጎቿን አጥታለች። ከ6 ሚሊዮን በላይ ልጆቿ ተፈናቅለውና ባዶ እጃቸውን ወደ የጎረቤት ሀገራት ተሰደውባታል። ሱዳን ዛሬ የምናያ የድሆቹን ገንዘብ እየመነጠሩ በቤተ መንግስት የተድላ ኑሮ ያለሙት ሁለቱ የጦር መሪዎቿ የሚያልቀው ህዝብ ምናቸውም አይደለም። ቀድሞ ነገር የሰው ደም፣ የንጹሐን እልቂት ከጥፍራቸው ቆሻሻ እንኳን አይቆጥሩትም። የአፍሪካ ፖለቲከኞች ትክክለኛ መገለጫ ከተባለም እኒያ ሁለቱ የሱዳን የጦር መሪዎች አልቡርሃንና ዳጋሎ ይሁኑ እንጂ ገጸ ባህሪው ግን የሁሉም የአህጉሩ መሪዎች መሆኑ ግልጥ ይታያል። ሱዳን በጥይት፣ በስደት፣ በረሃብ፣ በተለያዩ በሽታዎች ልጆቿ ዛሬም እየረገፉባት ነው። ሃይባይ ገዳቢ ገላጋይ ዝር የሚል ከምድር ቢሉ ከሰማይ አንድ የለም። የሱዳን ጉዳይ ከአቅሜ በላይ ሆኗል ሲል በሀገሪቱ ያለውን ተልዕኮውን ለማጠናቀቅ ጨርሶም ለመዝጋት በጸጥታው ምክር ቤት ተቀምጦ ድምፅ መስጠቱን የተነገረው የመንግስታቱ ድርጅት የዛፍ ላይ ምጥ ማለት ነው። ዓለም በሱዳን ያለውን እልቂትና የደም መፋሰስ ማቆም ተስኖታል ነው ያለው የተባበሩት መንግስታት ድርጅት። እናም እኔስ ማነኝ ይበቃኛል ሆኗል ውሳኔው። ከጃንጃዊድ ሚሊሻ መወለዱ የሚነገርለት የሱዳን ፈጥኖ ደራሽ ኃይል ከባለፈው የአውሮፓውያኑ ሚያዝያ አጋማሽ ጀምሮ ከሀገሪቱ ጦር ኃይል ጋር የከተማ ለከተማ ውጊያ ውስጥ መግባቱ ይታወቃል። የተባበሩት መንግስታት ድርጅት ባለስልጣናት በስተመጨረሻ እንዳሉት ታዲያ ይህ ድርጅቱ የተለያዩ የሰብአዊ እርዳታ አቅራቢዎች ሰቆቃው ክፉኛ የበረታባቸውን የሱዳንን ሕዝብ ለመደገፍ ይፍጨረጨራሉ ነው ያሉት። ከዚያ ውጭ ግን የሁለቱን ወገኖች ጦርነት አስቁሞ ሀገሪቱን ወደ ቀደመው ሰላሟና ክብሯ ትመለስ ዘንድ ያለመቻሉን የታየው የተባበሩት መንግስታት ድርጅት በግብሩ። እኒያ የሱዳን መሪዎች የዛሬን አያርገውና ታዲያ ጊዜው ርቆም አልራቀ፣ ኢትዮጵያ መሬታችንን ቀምታ ይዛለች፣ የህዳሴው ግድቧም የህልውናችን ስጋት ነው ሲሉ ከወዳጃቸው የግብፅ መሪዎች ጋር በኢትዮጵያው ልጅ አባይ ወንዝ የደለበ የየአብያተ መንግስታቶቻቸውን ራትና ምሳ እየተቋደሱ በኢትዮጵያ ላይ ሲዶልቱ እንደነበረ አይዘነጋም። ኧረ እንዲያውም እኮ ሱዳን ወደ ኢትዮጵያ ምድር ዘልቃ መግባቷ ሲነገር እንደነበረም ይታወሳል። ዛሬ ላይ ግን ሱዳን አንቃ ለራሷ አልበቃን ሆና እርስ በርስ ንጹሐኑ እያለቁባትና እየተላለቁባት የመፍትሄ ያለህ ብትልም ዛሬም ሰማይ ምድሩ ተደፍቶባታል። ዛሬ ደግሞ በዳርፉር እጅግ ዘግናኝ የተባለና ዘርን ያማከለ ጭፍጨፋ እየተካሄደበት መሆኑ ተገልጧል። ይህ ዓለም አቀፉ የሰብአዊ መብት ተሟጋች ተቋም አምነስቲ ኢንተርናሽናል ባወጣው ሪፖርቱ በዚህ ወር ይላል፣ በዚህ ወር በምዕራብ የዳርፉር ግዛት የሱዳን ፈጥኖ ደራሽ ኃይሎችና የአረብ ታጣቂ ጎሳዎች በአርዳማታ በብዙ መቶ የሚቆጠሩ ሰዎችን በዘራቸው ምክንያት ብቻ እየመረጡ ጨፍጭፈዋቸዋል ነው ያለው። ይሄ የብዙ ሰው ቤት ጉድ ነው። በምዕራብ የዳርፉር ግዛት ያሉት የማሳሊት ጎሳ አባላት ሕፃን ቢሉ አዛውንቱ፣ ሌላ ቀርቶ በክፉ ደዌ ተይዘው የሚማቅቁት ሰዎች በአሰቃቂ ሁኔታ መገደላቸውን ይህ አምነስቲ ሪፖርት ያስረዳል። አሁን የሱዳን ጉዳይ ሁሉም ነገር በቀትር ጨለማ ተጋርዶበታል። የኋሊት ሩጫ ሆኗል። ብቻ በሩቅ የሰማነውን በቅርብ አታሳየንን ጠበቅ ማድረግ ያሻል። ትንታኔ ዘገባውን ስናዘጋጅ በዋቢነት ሱዳን ትሪቢዩንን፣ ያሆ ኒውስን፣ አፍሪካ ኒውስን፣ አልባዋባን ኒውስና ጁሪስትን ተጠቅመናል።